ይሄ የምታዩት ያላችሁ ቡና ሳይሆን ምቆላ ያለሁት የተምር ፍሬ ነው። ሰላም እንዴት ዋላችሁ የቻናሌ ቤተሰቦች፣ በቅድሚያ እጅግ በጣም አመሰግናለሁ። ወደ ቻናሌ መጥታችሁ ለምታበረታቱኝ አብሮነታችሁ አይለየኝ ያልኩኝ ዛሬ ይዤላችሁ የመጣሁት የብዙዎቻችሁ ጥያቄ ሽበት አስቸገረን ለምትሉ ነው። ሽበት አይጠፋም፣ ያው ከዘርም ይመጣል ከ stress ም ይመጣል፣ ግን ይቀንሳል። የእኔ ሽበት በምን እንደማጠፋ ወይም በምን እንደምከላከል ያለሁት ያው ይዤላችሁ መጥቻለሁ። ዛሬ እንደምታዩት የተምር ፍሬ ቆልቼ እንደዚህ ፈጭቼዋለሁ። በቅድሚያ ዘይቱን እናዘጋጃለን። የተምር ፍሬ ብዙዎቻችን እንጥለዋለን፣ ግን መጣል አይገባንም። በሞሮኮ ያየሁት ቡና አፍልተው ወይም ጠጥቼዋለሁም በጣም ቆንጆ ነገር ነው። ልዩነቱ ይሄ ኒኮቲን የለውም። ለመተኛት የምትፈልጉ መተኛት ትችላላችሁ ለማለት ነው። ያውላችሁ ይህን ዘይት ጽፉ አምጥቼላችኋለሁ ለምን እንደሚጠቅም ብዙዎቻችሁ የምታውቁት የኔ ፀጉር ችግር አለበት እና ብዙ ሰው ደግሞ ይጠይቀኛል፣ ሽበት እንዴት አይበዛብሽም ለምትሉኝ፣ ያው የ61 ዓመት ቀላል ነገር አይደለም፣ ግን በእንደዚህ ነው የምከላከለው እና ተጠቀሙ። የሁላችሁ ተምሩን በደንብ ዘፍዝፈን በደንብ አድርገን ማጠብ አለብን። የሁላችሁ እንደዚህ አድርገን አጥበን በደንብ እንደ ቡና እንቆለዋለን።
ይኸውላችሁ አሁን አቀዝቅዘን እንፈጨዋለን። እዩት፣ ሳህኑ ወዙ ታዩታላችሁ። ያው እንደምታዩት አሁን ንጹህ ጠርሙዝ ውስጥ እናስቀምጠዋለን። አሁን ዘይቱን እንዴት እንደማዘጋጅ ላሳያችሁ ነው። ንጹህ ሌላ ጠርሙዝ፣ ተለቅ ያለ ጠርሙዝ መሆን አለበት። የምትፈልጉትን ያክል የተምር ፍሬው የተፈጨ ትጨምሩበታላችሁ። መጨረስ የለባችሁ፣ ምክንያቱም ለማስክም ስለሚያስፈልገን። እዚህ ነው የተጠቀምኩት የጆጆባ ዘይት እና የሰሊጥ ዘይት ነው። እናንተ በፈለጋችሁ ዘይት መስራት ትችላላችሁ። ልኩን አልነገርኳችሁም። እንደ ቤተሰቦቻችሁ እንደ ፀጉራችሁ ነው። ደግሞ ሰርታችሁ እስከ አመት ድረስ መጠቀም ትችላላችሁ። እኔ የተምር ፍሬ ብዙ ስለሌለኝ በትንሹ ነው የሰራሁት። ከዛ ላይ ሁላችሁ በእንጨት ነገር ነው የምናማስለው። አሁን እንደምታዩት በጨርቅ በደንብ አድርጌ አስሬ ሙቅ ውሃ አድርጌ ለ40 ደቂቃ አንተከትከዋለሁኝ። ይህንን ዘይት የምጠቀመው እኔ በትንሽ ትንሽ እያደረኩ ጭንቅላቴ ሲደርቅና እንደዛ አደርጋለሁ። ግን በሳምንት አንድ ቀን በደንብ ካራስኩት ከዛ ላይ ማስኩን እጠቀማለሁ ለማለት ነው። ያው እንዳልኳችሁ በሚቀጥለው ቪዲዮ ወይም በሚቀጥለው ጊዜም ማስኩ ከምን ከምን ጋር ደባልቄ እንደምሰራ ቪዲዮ እሰራላችኋለሁ። በእውነት ይህንን ዘይት ሞክሩት፣ ታመሰግኑኛላችሁ። እንዲህ አድርጋችሁ በቀላል ዘዴ ሽበታችሁን ትቀንሳላችሁ ለማለት ነው ውዶቼ። ተስፋ ላይ እንደምትጠቀሙበት። ይህንን ዘይት እንደዚሁ ገጥማችሁ በካኪ ወረቀት ጨለማ ቦታ የምታስቀምጡት እንደ ጥቁር አዝሙድ ዘይት እና እዚህ ግን የምነግራችሁ ነገር በ2 ቀን በ3 ቀን በጥብጡት በደንብ እንዲዋሃድ። ጊዜያችሁን ወስዳችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ። አብሮነታችሁ አይለኝ። በድጋሚ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉልኝ፣ ደህና አምሹ። ሰላምን ለሁላችሁ ይግጠማችሁ።